የሀብት ሳይንስ፣ The Science of Getting Rich። ጸሐፊ ዋላስ ዲ ዋትልስ፣ ተርጓሚ መለሰ እሸቱ፣ ተራኪ በአካል መንግስቱ። ምዕራፍ 6፣ ሀብት ወደ እናንተ የሚመጣበት መንገድ። እጅግ የበረቱ ድርድሮች ማድረግ የለባችሁም ስል ጭራሹኑ ምንም አይነት ድርድር ማድረግ አያስፈልጋችሁም ወይንም ከሌሎች ሰዎች ጋር ምንም አይነት ግንኙነት ማድረግ አያስፈልጋችሁም እያልኩ አይደለም። እያልኩ ያለሁት ለሌሎች ምንም ሳትሰጡ ከሌሎች በመውሰድ ኢፍትሐዊ ድርድር ማድረግ የለባችሁም ነው። ከዚህ ይልቅ ከሌሎች ከምትወስዱት የበለጠ ለሌሎች መስጠት ይኖርባችኋል። ለእያንዳንዱ ሰው ከሱ ከምትወስዱት ነገር የገበያ ዋጋ የበለጠ ጥሬ ገንዘብ መስጠት አትችሉም። ነገር ግን እናንተ ከሌሎች ከምትወስዱት የገንዘብ ዋጋ የበለጠ ዋጋ በምትሰጡት የነገሮች አገልግሎት መስጠት ትችላላችሁ። ይህን መጽሐፍ ለማዘጋጀት የወጣው የወረቀት፣ የቀለምና ሌሎች ነገሮች ዋጋ መጽሐፉን ለመግዛት የምታወጡትን ገንዘብ ላያክል ይችላል። ነገር ግን በመጽሐፉ ውስጥ የተቀመጠው ሐሳብ በሺዎች የሚቆጠር ዶላር እንድታገኙ ቢረዳችሁ መጽሐፉን የሸጡላችሁ ሰዎች አልበደሏችሁም። በተወሰነ የጥሬ ገንዘብ ዋጋ ከፍተኛ የአገልግሎት ዋጋ ሰጥተዋችኋል። በአንድ ታላቅ የሥነ ጥበብ ሰው የተሳለ በየትኛውም የሰለጠነ ማኅበረሰብ ውስጥ በሺዎች ዶላር ሊሸጥ የሚችል አንድ ስዕል አለኝ እንበል። ወደ ባፊን የባህር ዳርቻ በመሄድ የሽያጭ ጥበቤን ተጠቅሜ አንድ እስኪሞ $500 በሚያወጡ ሁለት ለስላሳ የእንስሳት ቆዳዎች እንዲገዛኝ ባሳምነው ስዕሉ ለእርሱ ምንም ትርጉም ስለማይሰጠው በድየዋለሁ። ስዕሉ ለእርሱ የሚሰጠው አንዳች አገልግሎት ወይም በሕይወቱ ላይ የሚጨምረው ነገር የለም። ነገር ግን $50 የሚያወጣ ጠመንጃ በሁለቱ ለስላሳ የእንስሳት ቆዳዎች ብለውጠው ግን ያደረገው ድርድር ጠቃሚ ነው። ጠመንጃው እጅግ ይጠቅመዋል። ምክንያቱም ጠመንጃውን ተጠቅሞ ብዙ ለስላሳ የእንስሳት ቆዳዎች፣ ብዙ ምግብ ማግኘት ይችላል። ጠመንጃው በሕይወቱ ውስጥ ብዙ መልካም ነገሮችን ይጨምርለታል፣ ሀብታምም ያደርገዋል። ከውድድር ዓለም በመውጣት ወደ ፈጠራው ዓለም ስትገቡ የንግድ ልውውጣችሁን በጥብቅ መቃኘት ትጀምራላችሁ። ለአንድ ሰው የምትሸጡት ነገር ለገዢው የበለጠ ሕይወትንና ጥቅምን የማይሰጠው ከሆነ አለመሸጥ ትጀምራላችሁ። በንግድ ሥራ ውስጥ ማንንም ማሸነፍ የለባችሁም። ሰዎች የግድ መሸናነፍ ባለባቸው የንግድ መስመር ውስጥ ካላችሁ ለአንዴና ለመጨረሻ ከእንደዚህ አይነቱ ቢዝነስ መውጣት ይገባችኋል። ከሰዎች ከምታገኙት የጥሬ ገንዘብ ዋጋ የሚበልጥ የአገልግሎት ዋጋ ስጡ። ይህንን በማድረግ በእያንዳንዱ የንግድ ልውውጥ ለዓለም ሕይወትን ትጨምራላችሁ። በእናንተ ስር ተቀጥረው የሚሰሩ ሰራተኞች ካሉ በጥሬ ገንዘብ ወይም በደሞዝ ከምትከፍሏቸው ክፍያ ይልቅ በአገልግሎት ዋጋ የምትሰጧቸው ይበልጣል። እያንዳንዱ እድገትን የሚፈልግ ሰራተኛ በየቀኑ መጠነኛ ለውጥና እድገት እንዲያስመዘግብ የንግድ ተቋማችሁን የእድገት መርህ መሠረት ባደረገ መልኩ ማደራጀት ትችላላችሁ። ይህ መጽሐፍ ለእናንተ እየሰጠ ያለውን አገልግሎት የንግድ ድርጅታችሁ ለሰራተኞቻችሁ እንዲሰጥ ማድረግ ትችላላችሁ። የንግድ ተቋማችሁን ተግዳሮቶችን ተቋቁሞ ወደ ሀብት ከፍታ ለመውጣት ፍላጎት ላለው ሰራተኛ መወጣጫ መሰላል በሚሆን መልኩ ማደራጀት ትችላላችሁ። እድሉን ሰጥታችኋቸው የማይጠቀሙበት ሰራተኞች ካሉ ግን ይህ የእናንተ ስህተት አይደለም። በመጨረሻም ከባቢውን ከሞላው ቅርጽ አልባ ንጥረ ነገር ሀብትን መፍጠር ትችላላችሁ ማለት በከባቢው ውስጥ ያለው ንጥረ ነገር በስጋዊ ዓይናችሁ ፊት ወዲያውኑ ቅርጽ ይይዛል ማለት አይደለም። ለምሳሌ ያህል የልብስ ስፌት ማሽን ብትፈልጉ የልብስ ማሽኑ በተቀመጣችሁበት ክፍል ውስጥ ወይንም በሌላ ቦታ ካለ ሰው እጅ እርዳታ እስኪፈጠር ድረስ ሐሳባችሁን በሚያስበው ንጥረ ነገር ላይ አስርጹ እያልኳችሁ አይደለም። ነገር ግን የፈለጋችሁት ማሽን እየተሰራ እንዳለና ወደ እናንተ እየመጣ እንዳለ እርግጠኛ የሆነ የአእምሮ ምስል ይኑራችሁ። እንደዚህ አይነቱን ግልጽና የማያሻማ ሐሳብ ከያዛችሁ በኋላ የልብስ መስፊያ ማሽኑ ወደ እናንተ እየመጣ ስለመሆኑ የማይጠራጠር ፍጹም እምነት ይኑራችሁ። በእርግጠኝነት ማሽኑ እየመጣ ከመሆኑ ውጪ የተለየ ሐሳብ አታስቡ፣ ንግግርም አትናገሩ። ማሽኑ ቀድሞውኑ የእናንተ እንደሆነ ቁጠሩት። በሰዎች አእምሮ በሚጠቀመው በታላቁ የልዑል ኃይል አማካኝነት ማሽኑ ወደ እናንተ ይመጣል። የምትኖሩት በሜይን ሊሆን ይችላል። አንድ ሰው ግን ከቴክሳስ ወይም ከጃፓን እናንተ የፈለጋችሁትን እንድታገኙ የሚያደርግ ልውውጥ ለማድረግ በድንገት ባላችሁበት ቦታ ይመጣል። እንደዚህ ሲሆን ጉዳዩ ለእናንተ የጠቀመውን ያህል ሁሉ ለዛም ሰው ጠቃሚ ይሆናል። የሚያስበው ንጥረ ነገር ሁሉም በሁሉም የሆነ፣ ከሁሉም ጋር የሚግባባና ሁሉም ላይ ተጽዕኖ ማሳደር የሚችል መሆኑን ልትረሱ አይገባም። የሚያስበው ንጥረ ነገር የሰው ልጅ የተሟላ ሕይወትና የተሻለ ኑሮ እንዲኖሩ ለማስቻል አስቀድሞ ብዙ የስፌት ማሽኖች እንዲፈጠሩ አድርጓል። ሰዎች በፍላጎትና እምነት እንቅስቃሴ ውስጥ ሲሆኑና በተወሰነው መንገድ ሲተገብሩ በሚሊዮን የሚቆጠሩ ማሽኖች እንዲፈጠሩ ማድረግም ይችላል። የራሳችሁንና የሌሎችን ሕይወት ለማሻሻል ሌሎች ነገሮች እንደሚኖሯችሁ ሁሉ በእርግጠኝነት የልብስ መስፊያ ማሽን በቤታችሁ ይኖራችኋል። ታላላቅ ነገሮችን ከመጠየቅ ወደኋላ ማለት የለባችሁም። መንግሥትን ይሰጣችሁ ዘንድ የአባቴ ፈቃድ ነው ብሏል ኢየሱስ። ኦሪጂናል ንጥረ ነገር በእናንተ ውስጥ የሚቻለውን ሁሉ መኖር ይፈልጋል እና እጅግ ለተትረፈረፈ ሕይወት ለመኖር የምትችሉትን ወይም የምትጠቀሙበትን ሁሉ እንዲኖራችሁ ይፈልጋል። በውስጣችሁ ያለው ሀብታም የመሆን ፍላጎት ሁሉን ቻዩ ራሱን በበለጠ ለመግለጽ ካለው ፍላጎት ጋር አንድና የተስማማ መሆኑን በንቃተ ሕሊና ላይ ብታትሙት እምነታችሁ የማይሸነፍ ይሆናል። አንድ ጊዜ አንድ ትንሽ ልጅ አንድ ፒያኖ ላይ ተቀምጦ አየሁ። ከቁልፎቹ ጣዕም ያለው ሙዚቃ ለማምጣት በከንቱ ሲሞክር ነበር። በመጨረሻም እውነተኛ ሙዚቃ መጫወት ባለመቻሉ እንዳዘነና እየተበሳጨ አየሁ።
እኔም የተበሳጨበትን ምክንያት ስጠይቀው እርሱም መልሶ በውስጥ ያለው ሙዚቃ ይሰማኛል፣ ነገር ግን እጆቼን ወደ ትክክለኛው ቁልፍ እንዲሄዱ ማድረግ አልችልም አለኝ። በሱ ውስጥ ያለው ሙዚቃ ሁሉንም የሕይወት ዕድሎች ሁሉ የያዘ የኦሪጂናል ንጥረ ነገር ከፍተኛ ጉጉት፣ ግፊት ነበር። በልጁ ውስጥ የነበረው ነገር በሱ በኩል መገለጫ የሚፈልግ ሙዚቃ ነበር። አንዱ ንጥረ ነገር ወይንም እግዚአብሔር በሰው ልጆች በኩል ነገሮችን ለመኖርና ለማድረግና ለመደሰት እየሞከረ ነው። እሱ የሚለው እጹብ ድንቅ ሕንፃዎችን የሚገነቡ፣ መለኮታዊ ዜማዎችን የሚጫወቱ፣ የከበሩ ስዕሎችን የሚስሉ እጆችን እፈልጋለሁ ነው። ሥራዎቼ እንዲሮጡ እግሮችን እፈልጋለሁ፣ ውበቶቼን እንዲያዩ ዓይኖችን እፈልጋለሁ፣ ታላላቅ እውነቶችን የሚናገሩ አስደናቂ መዝሙሮችን የሚዘምሩ ልሳኖችን እፈልጋለሁ፣ እናም የመሳሰሉትን ነው። የመሆን ዕድል ያለው ነገር ሁሉ በሰዎች በኩል መገለጫ መንገድን ይፈልጋል። እግዚአብሔር ሙዚቃ መጫወት የሚችሉ ሰዎች ፒያኖዎችና ሌሎች የሙዚቃ መሳሪያዎች እንዲኖራቸው ይፈልጋል። እናም ተሰጥኦአቸውን በከፍተኛ ደረጃ ለማሳደግ የሚረዳቸውን ነገር ሁሉ እንዲኖራቸው ይፈልጋል። ውበትን ማድነቅ የሚችሉ ውብ የሆኑ ነገሮች ሁሉ እንዲኖሯቸው ይፈልጋል። እውነትን ማስተዋል የሚችሉ ሁሉ ብዙ ነገሮችን እንዲመለከቱ የጉዞ ዕድል እንዲያገኙ ይፈልጋል። አልባሳትን የሚያደንቁ በሚያምር ሁኔታ እንዲለብሱ፣ ጥሩ ምግቦችን የሚያደንቁ በቅንጦት ምግቦች እንዲጠግቡ ይፈልጋል። እግዚአብሔር እነዚህን ሁሉ ነገሮች የሚፈልግበት ምክንያት በነገሮቹ የሚደሰተው እና ነገሮቹን የሚያደንቀው ራሱ ስለሆነ ነው። ሙዚቃ መጫወትና መዘመር የሚፈልገው በውበት የሚደሰተውና እውነትን የሚያውጀው፣ ምርጥ አልባሳትን የሚለብሰውና ጣፋጭ ምግቦችን የሚበላው ራሱ እግዚአብሔር ነው። መፈለግንና ማድረግ በእናንተ የሚሠራ እግዚአብሔር ነው ብሏል ጳውሎስ። በውስጣችሁ የሚሰማችሁ ሀብትን የመፈለግ ስሜት ልክ በትንሹ ልጅ ውስጥ ፒያኖ ለመጫወት መገለጫ መንገድ ይፈልግ እንደነበረው የማይገለጽ ኃይል ያለ ኃይል ነው። ስለዚህ በትልቁ ለመጠየቅ ወደ ኋላ ማለት የለባችሁም። የእናንተ ድርሻ ፍላጎታችሁን አጽንዖት በመስጠት ለእግዚአብሔር መግለጽ ነው። ይህ ለብዙ ሰዎች ከባድ መስሎ ይሰማቸዋል። ይህ የሚሆነው ድህነትና ምክንያታዊ ያልሆነ መሥዋዕትነት እግዚአብሔር የሚደሰትባቸው ነገሮች ናቸው ከሚል አሮጌ አስተሳሰብ ሊላቀቁ ባለመቻላቸው ነው። ድህነትን እንደ ተፈጥሮ ዕቅድና አስፈላጊ ነገር ይመለከታሉ። እግዚአብሔር ማድረግ የሚችለውን ሁሉ አድርጎ ሥራውን ሁሉ እንደጨረሰ ያስባሉ። ለሁሉም የሚበቃ ነገር ስለሌለ አብዛኞቹ በድህነት ውስጥ መኖር አለባቸው ብለው ያምናሉ። በእንደዚህ አይነቱ የተሳሳተ አስተሳሰብ ስለተሞሉ ሀብትን ለመጠየቅ እፍረት ይሰማቸዋል። መጠነኛ ምቾት ከሚያስገኝላቸው ችሎታ የበለጠ እንዲኖራቸው አይፈልጉም። የመፍጠር ሐሳቡ በቅርጽ አልባው ንጥረ ነገር ላይ እንዲሰርጽ የሚፈልጋቸውን ነገሮች ግልጽ ምስል በአእምሮው እንዲቀርጽ ስለተነገረው አንድ ተማሪ አስታውሳለሁ። በተከራየው ቤት ውስጥ በየቀኑ በሚያገኘው ገቢ የሚኖር እጅግ ሲበዛ ድሃ ሰው ነበር። ሀብት ሁሉ የእርሱ የመሆኑን እውነታ አልተረዳም ነበር። በጉዳዩ ላይ በጥልቀት ካሰበበት በኋላ ለቤቱ አዲስ ምንጣፍና በቀዝቃዛ ወራት ቤቱን ለማሞቅ የሚረዳው የድንጋይ ከሰል ምድጃ ጠየቀ። በዚህ መጽሐፍ ውስጥ የተቀመጡትን መመሪያዎች በመከተል የጠየቃቸውን ነገሮች በጥቂት ወራት ውስጥ አገኘ። በዚህ ጊዜ ትልቅ ነገር መጠየቅ ሲችል ትንሽ ነገር እንደጠየቀ በራለት። በመቀጠል የራሱ ቤት እንዳለው በማመን በቤቱ ውስጥ እየተንጎራደደ በቤቱ ላይ ሊያደርግ የሚፈልገውን ማሻሻያ ማሰብ ጀመረ። በምናቡ ወደ ባህር ዳርቻ ያለ መስኮት፣ ተጨማሪ ክፍል የሚፈልገውን አይነት ቤት እስኪሆን ድረስ ቀጠለ። በመቀጠል የቤቱን ማስጌጫ ዕቃዎች አቀደ። የሚፈልገውን ቤት ሙሉ ምስል በአእምሮው ይዞ በተወሰነ መንገድ በመኖር ወደ ፈለገው ነገር መጓዝ ጀመረ። አሁን የቤት ባለቤት ለመሆን በቅቶ ቤቱን በእቅዱ መሰረት እንደገና እየሰራ ነው። አሁንም በታላቅ እምነቱ ታላላቅ ነገሮችን ለማግኘት እየሄደ ነው። ለሱ እንደ እምነቱ ሆኖለታል። ይህ ለእናንተም ለሁላችንም ይሰራል።